ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼን? እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም በቀላል መንገድ የምንሰራው ስጋንና ካሮትን አስማምተን ቆንጆ አድርገን የምንሰራው ቀይ ወጥ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። እንደተለመደው ሽንኩርታችንን እንጥዳለን። በራሱ ውሃ የራሱን ውሃ እስከሚጨርስ ድረስ መጠጥ አድርጎ እስከሚጨርስ ሽንኩርታችንን እንጠብሰዋለን። እንዳይጠቁርብን ተጠንቅቀን እንዳይቃጠልብን የራሱን ውሃ ተኖ እስከሚያልቅ ድረስ መጠጥ እስከሚያደርግ ድረስ ከጠበስነው በኋላ ዘይት ጨምረን ደግሞ እናቁላለዋለን። በደንብ እስከሚበስልልኝ ድረስ ሽንኩርቱን እንደዚህ እያማሰልኩኝ ከዘይቱ ጋር ጥብስ እንዲልልኝ አረገዋለሁኝ። በጣም ቆንጆ የሚጣፍጥ ነው። ሽንኩርቱ አነስ ያረኩት ካሮቱን በርከት አድርጌ ስለምጨምር ነው። በነጩ ቆንጆ አድርገን እናበስለዋለን። ዘይቱን ጨመር አድርጌዋለሁኝ። ካሮት በመፈቅፈቂያ የተሰለሰለ ነው። የካሮት መሰልሰያ ተጠቅሜ ከሌለ በመክተፊያ መክተፍ እንችላለን። ግን እኔ ያው ማንኛውም ቤት አይጠፋም እሱ። ከፍ ከፍ ያለ ካሮት 3 ካሮት ተጠቅሜ ያለሁኝ። ከሽንኩርቱ በላይ ነው ያረኩት ካሮቱ፣ ምክንያቱም የካሮት ወጥ ነው የምንሰራው። በጣም ነው የሚጣፍጠው። ካሮቱን ስጋ ጋር አንድ ላይ ቆንጆ አድርገን እንሰራዋለን። ባልጫም በቀይ ወጥም መስራት ይቻላል። ካሮቴን እንደዚህ ጨምሬ አብሬ ከሽንኩርቱ ጋር ደግሞ እንዲጠበስልኝ እንዲበስልልኝ ለትንሽ ጊዜ አብሬ እሽት አደርገዋለሁኝ። ወጥ ቢያንስም ቢያድግም ሲቁላላ ቆንጆ ይሆናል። እንደምታዩት የቅድሙ ብዙ የነበረው ካሮት ተጠብሶ ቆንጆ ሆኖ ተቁላልቶ ይሄንን በስሏል ማለት ነው። በርበሬ እንጨምራለን። በርበሬ እንደ እቤታችን እንደ መጠኑ እንደ መልኩ እንደ አይነቱ ይለያያል። እኔ ስለሚያሰማ አነስ አድርጌ በርበሬን ጨምሬያለሁ። ከዛ አብሬ ጥብስ አደርገዋለሁ። እንደምታዩት ቁሌቱን ቆንጆ አድርገን ካቁላላ ነው ወጡ በደንብ ነው የሚጣፍጥልን። አንደኛ ውሃ አያቀርም። ያልተቁላላ ወጥ በላይ በላይ ክልስ ክልስ የተደረገ ወጥ የምናውቀው ውሃ ያቀራል። ስለዛ እዚች ጋር ትንሽም ብትሆን ጥብስ አድርገን ቆንጆ አድርገን አቁላልተን ብንሰራው ቆንጆ ጣዕም ይኖረዋል። ቆንጆ ወጥ ይሆንልናል ማለት ነው። ጥብስ አረጋታለሁ። እንደዚህ ቲማቲሙ እንጨምራለን በኋላ መጨረሻ ላይ እሱን በኋላ እንጨምራለን። ካልፈለግንም መተው ይቻላል። ይሄ ሽንኩርቱንና ካሮቱን ነው እየጠበስኩት ያለሁት እያቁላላሁት ያለሁት። እንደምታዩት ቆንጆ ሆኖልኛል። ከዛ ስጋችንን ጎላ ጎላ አድርጌን የከተፍኩት ስጋችንን ጨምረን ደግሞ አብረን እናቁላለዋለን፣ እናበስለዋለን። ስጋው የራሱን ውሃ ስለሚተፋ በራሱ ውሃ ደግሞ ምንም ውሃ ሳያስጨምረን እናቁላለዋለን፣ እናሸዋለን ስጋችን እስከሚበስል ድረስ። በዚህ መልኩ እንደዚህ ቆንጆ አድርገን አንደኛ ያበራክትልናል ካሮቱ፣ ሁለተኛ ሽንኩርቱን ያግዘናል፣ ሶስተኛ ደግሞ ጣዕሙ በጣም ቆንጆ ነው። በጣም ነው የሚጣፍጠው። ስጋ ወጥ ስንሰራ ካሮቱ እንደዚህ በርከት አድርገን አድቅቀን ከትፈንም ቢሆን ሰልስለንም ቢሆን ስንጨምርበት አብረን ስናቁላላው በጣም ነው የሚጣፍጠው። በእውነት ተበልቶ አይጠገብም። በዚህ መልኩ ስጋው ትንሽ በሰል እስከሚልልኝ ድረስ እያቁላላሁት ነው። እንደምታዩት የበርበሬውም color በጣም ነው የሚያምረው እንደምታዩት። ግን ትንሽ ነው የጨመርኩት መልክ ስላለው ከለሩ ድምቅ ያለ ስለሆነ በቤት ውስጥ የተዘጋጀ በርበሬ ጥቅሙ እዚህ ላይ ነው ማለት ነው። እያቁላላሁት ነው ቆንጆ አድርጌ ቲማቲም ጨምሬበታለሁኝ።
ደረቅ ሲልልን ደግሞ ሲልብን የቲማቲም ውሃ ራሱ ደግሞ ያባስለዋል። ምንም ውሃ አልጨመርኩም እስካሁን ከዘይት ውጭ። ዘይቱ ሽንኩርቱን አበሰለልኝ፣ ሽንኩርቱ ካሮቱን አበሰለልኝ እርስ በርሱ ማለት ነው። ከዛ ደግሞ ስጋ ሲጨምር ስጋው ደግሞ በራሱ ውሃ ሳቁላላው ቆየሁኝ፣ በራሱ በሚያወጣው ውሃ ብቻ ማለት ነው። ከዛ ትንሽ ደረቅ ሲልብኝ ደግሞ ቲማቲም ጨመርኩ። በቲማቲሙ አንድ ላይ ጥብስ አረኩት። አሁን ነጭ ሽንኩርት ጨመርኩኝ። እንደዛ እያልን እርስ በርሱ እያቁላላ ነው፣ እርስ በርሱ እያባሰል ነው ቆንጆ ወጥ እንዲሆንልን። በርከት ያለውን የድግስ ወጦችም ሲሰሩ እንደዚህ በደንብ ሲታሽ ቆንጆ ውጤት ይኖረዋል ማለት ነው። ነጭ ሽንኩርት ጨምሬያለሁ፣ ያው የማይቀር ነው። በደንብ እያበሰልኩት ቆየሁኝ። እንደምታዩት አሁን ውሃ ጨምራለሁኝ። የሚበቃውን ያህል ውሃ፣ በጣምም እንዳይቀጥንብን በጣም እንዳይወፍርብን፣ ግን ውሃ ይወስዳል። ምክንያቱም ካሮቱ ስለሚለደልድ ውሃ ጨምሬያለሁኝ። የሚበቃውን አይቼ እንደ መጠኑ አርጌ ውሃችንን ጨምረን ደግሞ በደንብ አድርገን እናበስለዋለን። ቆንጆ ልስልስ ያለች ወጥ ነው የሚሆነው። የካሮቱ ጣዕም በጣም ቆንጆ ነው፣ ይጣፍጣል። በዚህ መልኩ ቀይ ወጥንም ከካሮት ጋር እንደዚህ አድርገን መስራት ይቻላል። በጾም ጊዜም ይሰራል። በፍስክ ጊዜም ደግሞ እንደዚህ ከስጋ ጋር ግን ስጋዋ አነስ ብትልብን እንኳን እንደዚህ ካሮታችንን ሽንኩርታችንን ጨመርመር አድርገን ቆንጆ ጣዕም ያለው ወጥ መስራት እንችላለን። ለትንሽ ጊዜ ከድኛ ቆየሁት። ከዛ ቅባቱን እየተፋ ነው። ዘይት ትንሽ ነው ያረኩት፣ ግን እሳታችንን ቀነስ አድርገን በደንብ ሲንሰከሰክ ቆንጆ ይሆናል። ጨው መጥነን እንጨምራለን። እያየን ጨው እየቀመስን እንጨምራለን ጨው። ከላይ ደግሞ የምንፈልገውን ቅመማ ቅመም መጨመር እንችላለን። እኔ ከላይ መከለሻ ጨምሬያለሁ። ኮሮሪማም ካለ በቂ ነው። ነጭ ቅመምም ካለ በቂ ነው። በቃ ቤት ውስጥ ያለንን ቅመም እንጠቀማለን ማለት ነው። ቅቤ ጨምሬያለሁ ለጣዕም፣ ካልፈለጋችሁ መተው ይቻላል፣ ግን ቢጨመር ይበልጥ ቆንጆ ይሆንልናል። ጣዕሙ ወጣችን ቆንጆ ይሆናል። መልኩም እንደዚህ ቆንጆ ያማረ ቀልጠፍ አድርገን የምንሰራት ቆንጆ ወጥ የካሮት ወጥ በስጋ እንደዚህ ቆንጆ አድርገን መስራት እንችላለን። በዚህ መልኩ ጨምሬያለሁ። ቅመሙንም ያለኝን ጨምሬያለሁ። ከላይ ቅቤ ጣል አድርጌበታለሁ። እናንተም እንደወደዳችሁት ተስፋ አደርጋለሁ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ቆዩኝ።